ገባችሁ? ደህና ናችሁ? እንዴት ናችሁ? ባላችሁበት የሰዓት አቆጣጠር ሰላምታዬ ወደ እናንተ ይድረስ። አሁንም ከመከላከያ ጎን ቆማለሁ። አሁንም ከአብቹ ጋር ነኝ። አንዳንድ በቀቀኖች ሲያዙ ለቅሶ ሲለቀቁ ጭፈራቸው አዲስ አይደለም፣ የሚገርምም አይደለም። ባህላቸውና ታሪካቸውም ስለሆነ አይደንቀንም። አብይ አህመድ ማድረግ ያለበትን mission አጠናቋል። መከላከያው የተሰጠውን ሀገራዊ ግዴታ አጠናቋል። አሁን ጨዋታውን፣ ኳሷን፣ ጎሉን አስገብቶ ለትግራይ ሕዝብና ለጁንታውና ለትግራይ ስንዴና መላልስ መንገድ ክፈቱልን ብሎ ለሚንጫጩ ምዕራባውያን በሩን ከፍቷል። በሩን ከፍቷል። ካሁን በኋላ በአብይ ምክንያት ነው ትግራይ የተራበችው የሚል ጨዋታ መቀደድ አይቻልም፣ መበጥረቅ አይቻልም። ጨዋታ ነው ያስጣላቸው አብይ አህመድ። ፖለቲከኛ ማለት ያንተን የጨዋታ ስልት መንጠቅ ማለት ነው። አንተ ስትጫወትበት የነበረውን ቴክኒክና ታክቲክ ትወስድበትና ጨዋታ ታበላሽበታለህ። አሁን አብይ አህመድ የምዕራባውያንን ጨዋታ ነው ያበላሸባቸው። ከዚህ በኋላ ትግራይ ላይ ለሚያልቀው እልቂት አብይ አህመድ የራሱን ኳስ አስገብቶ ጨዋታውን አጠናቆ ከተከዜ ማዶ ትግራዮች ተጫወቱ የትውልዶቹ ብሏቸዋል። ይሄ ክልል የሚመራው በትግራውያን ስለሆነ ብትፈልጉ መለስ ዜናዊ ከመቃብር የሚነሳላችሁ ከሆነ፣ ብትፈልጉ ጌታቸው አሰፋ የሚድን ከሆነ፣ ብትፈልጉ የደቀቀው የተሰባበረው ህወሓት ተጠግኖ ሰው መሆን ከቻለ እድሉን ለትግራይ ህዝብ ሰጥቷል። የ27 ዓመት ጭነት ግን ከኢትዮጵያ ህዝብ ላይ ወደ ተወለዱበት ተከዜ በረሃ፣ ደደቢት በረሃ ቀብሯቸዋል። ይሄን ክብር ለጀግና መከላከያ ሰራዊት ይገባል። የኢትዮጵያ መከላከያ ሰራዊት ተሸንፎ ነው መቀሌን የለቀቀው። ታንክና ሚሳይል ታጥቀ፣ ባንክና ስንቅ ታጥቀ ለትግራይ ህዝብ የማታዝን ጭንቅላት ስላለ አንተን ለመጨፍጨፍ ብሎ ምስኪን ትግራዋይ በእናንተ ፖለቲካ ነአላ ለ50 ዓመት የተጸናወተውን ጽንፈኛ ዘረኛ ትግራይን ከምድረ ገጽ ማጥፋት የለበትም አብይ አህመድ። ኳሱን ለእናንተ አቀብሎ ወደ ዳር ቁጭ ብሎ ታዛቢ ሆኖ ማጨብጨብ ነው የአብይ የፖለቲካ ችሎታ። አንዳንድ ፖለቲካ የማይገባቸው ተጫዋቾች አብይ አህመድ የጠላትን የጨዋታ ስልት መንጠቅ ይችላል። በጣም ከማደንቃቸው ጠላት የሚያለቅስበትን ለቅሶ ይቀበልና ራሱ ይጫወትበታል። አሁን ምዕራቢያን አብይ ላይ ጫና ሲያደርጉ የነበረ እርዳታ እናስገባ ነው አይደለም? ለትግራይ ህዝብ እንድረስ ነው አይደለም? በር ከፍቷል፣ ጦር ለቋል። እንግዲህ ስንዴ በስንዴ ሆና ትግራይ የጥጋብ መሬት እንደምትሆን በ3ና በ4 ቀን በሳምንት ቁጭ ብለን እንመለከታለን። እግራችሁ ብቻ ተከዜን እንሻገር ካላችሁ እኔና አነጉም እንመጣለን። ይሄ ቃል ለምድር ነው የማልክደው። ወያኔ ከትግራይ መላሽ ወደ አዲስ አበባ አይኗን አነጣጥራ ዳግም ከሙት ተነስታ መጣለሁ ካለች ያኔ እኔና አነጉም ጨርቃችንን ጥለን ለመሞት እንመጣለን። አሁን ግን ኳስ አቀብለናቸዋል። ምዕራባውያን የሚንጫጩበትን ኳስ ሰጣቸው። ምን ብሎ አብይን መጠየቅ አይችሉም። ሰላም የማስከበር፣ ትግራይን የመጠበቅ፣ ህዝቡን ጤንነት የመጠበቅ፣ ምግብ የማብላት፣ ማስተዳደር፣ መምራት፣ መብራት፣ ውሃ፣ ቀለብ፣ ጨውና በርበሬ ለትግራይ ህዝብ ማቅረብ የምዕራባውያን ዋና ጩኸትና የጁንታው ተረፈ ምርት ስብስብ ለትግራይ ህዝብ ነው የታገለው። ትግራይ ህዝብ ደግሞ ከሱ ጋር ነው የምሞተው ብሏል። የኢትዮጵያ መንግስት ራብ ገደለኝ፣ የኢትዮጵያ መንግስት እንዲህ አላደረገልኝም የሚል ለቅሶ መስማት አንፈልግም ካሁን በኋላ። ይሄ ነው ብልጥ ፖለቲከኛ ጎል ያገባብህና ከዛ በኋላ አንተ ስትጨፍር እሱ ወደ ኋላ ተመልሶ ዝግጅት ይዘጋጃል ለሁለተኛ ጎል። አብይ አህመድ አንድ ጎል አግብቷል። እነዚህ ይነሳሉ። አሁን እነዚህ ተመልሶ ትግራይን ሊመሩ ይችላሉ። አሁን ትግራይ አሸነፈች ተብሎ የሚጨፈረው እነዚህ አሁን ሰው ሆነው እነዚህ ተመልሶ ለትግራይ ህዝብ ማቅራራት ይችላሉ? የተበተነ ዱቄት ነው። ወደ ዱቄ ወደ ማሰ እንስራ ውስጥ እንኳን መሰብሰብ አይቻልም። የተሰበሰቡም ተበትኖ ከሚያስቸግሩ ወደ አንድ ማሰሮ ከተሰበሰቡ ለማብኳት ይመቻል። አሁን ተበትኖ በየቁጥቋጡ ላይ መከላከያውን አስቸግረው ስለነበር የትግራይን ህዝብ በሙሉ ጨፍጭፎ መጨረስ ስለማይቻል ቦታውን ትለቅላቸውና በሉ ተፈንጩበት ትግራይን ትላቸዋለህ። ህዝብ ትግራይ ህወሓት ለእኔ ይጠቅመኛል ብሎ ካመነ አብይ አህመድ የትግራይን ህዝብ መብት ማስከበር እንጂ የትግራይን ህዝብ የማጥፋት ዓላማም ኢላማም የለውም። እኔም የለኝም። ዋናው የኢትዮጵያን ህዝብ ያስለቀሱ፣ የኢትዮጵያን ህዝብ የቆረጠሙ አይቀጡ ቅጣት ተቀጥተው ማግኘት ያለባቸውን ዋጋ አግኝተው ተረፈ ምርት ብቻ እንዲቀር ተደርጓል። ይሄን ሊክዱ አይችሉም የሚጨፍሩ ሰዎች። አሁን የጀግና መከላከያ ትግራዊን ተቆጣጠረ፣ እሰየው። እንኳን በእናንተ ጉልበት ተቆጣጠራችሁ። ከዚህ በኋላ በነጭ በረንዳ ላይ መንከባለል፣ ነጭ ፊት ማልቀስ፣ ትግራይ እናት በራብ ሞተች፣ ትግራይ እናት በጥይት ተመታች፣ ትግራይ እናት እያነባች ነው ብሎ ማልቀስ አይቻልም። ከዛሬ ሳምንት በፊት ስታለቅሱ ነበረ። ትናንት መቀሌን ተቆጣጠልን ብላችሁ ደግሞ እንበር ተጋዳላይ ብላችሁ ጭፈራችሁ ፌስቡክን ተቆጣጥሯል። ችግራችሁ መከራችሁም አይቻልም፣ ደስታችሁንማ መቆጣጠር አትችሉም። ጥጋባችሁም ሰማይ ይረግጣል። ስትቀጡም ደግሞ መሬት ትገባላችሁ። ችግራችሁ መከራ ነው። የትግራይ አክቲቪስት ሲገረፍ ጩኸቱ፣ ሲለቀቅ ጢምቢራው መዞሩ በጣም የሚደንቀኝ ነው። አትመርቅኑ፣ ሰክናችሁ አስቡ። ምንድን ነው ከአሁን በኋላ ትግራይ እጣ ፋንታ ብላችሁ ራሳችሁን አስቡ። መገንጠል እሱን አፍጥኑት፣ ማስተዳደር እሱን አስተካክሉት። ይሄ ኳሱ ለእናንተ ነው የተተወው። ምዕራባን ለትግራይ እርዳታ እናመጣለን ብለው ይጮዋሉ አይደለም? ኳሱን ተወላቸው አብይ አህመድ። ችግራችሁ ለህዝቤ ከሆነ፣ ችግራችሁ ለኢትዮጵያ ህዝብ ራርታችሁ ከሆነ፣ ችግራችሁ ይሄ ከሆነ ችግር የለብኝም፣ እኔ ጦሬን ከመቀሌ ያስወጣለሁ፣ እናንተ ግቡና ብቻ ሰላም ይሁን፣ ትግራይ ህዝብ ይብላ ይጠጣ፣ እናቶች ማልቀስ የለባቸው። ምክንያቱም ይሄ ወራት የዘር ወቅት ነው። ይሄ ወራት ገበሬው ሜዳ ላይ ለነገ ዓመት ለመጪው ዓመት የሚቀምሰውን የሚበትንበት ነው። ምክንያቱም ሰበብ መሆን አልፈለገም። ዶክተር አብይ ብልጥ ፖለቲከኛ ነው።
ምክንያቱም ወያኔዎቹ መጫወት የሚፈልጉት የትግራይን ህዝብ በራብ ጨርሶ ራሳቸውን ስልጣን ላይ ማኖር ስለሚፈልጉ፣ ለትግራይ ህዝብ የሚያስቡ ሰዎች ቢሆኑ ኖሮ እነሱ ፎቅ አዲስ አበባ ውስጥ እየደረደሩ የትግራይ እናት በሴፍቲኔት ስንዴ አትኖርም ነበር፣ እድሜ ልኳን አትኖርም ነበር። ለትግራይ ህዝብ ከነሱ ህይወት በታች ነው የትግራይ ህዝብ። ለጁንታው ባለስልጣናት በታች ነው የትግራይ ህዝብ። ትግራይ ህዝብ እነሱ ካሌሉ ከምድረ ገጽ ቢጠፉ ለደቂቃ አያስቡም። ዶክተር አብይ ግን ኃላፊነት የሚሰማው መሪ ነውና እሶይ ትፈልጋላችሁ ጁንታውን፣ እነሱ አሁን ይጠቅሟችኋል፣ እንዲያስተዳድሯችሁ ትፈልጋላችሁ፣ ደጋፊ ናችሁ። አያቸው የእኔ ሰራዊት ህዝቡ ህወሓትን ስለሚፈልገው በቃ ይሞክሩት። አሁን በኋላ የምንፈልጋቸው ቀብረናል። አሁን ያለው ቀሪ ትውልዱ አዲስ ነው። ያረጀውን አስተሳሰብ ደምስሰናል። አዲሱ ትውልድ ከዘመን ጋር ሊዘምን ስለሚችል ተዋቸው እስኪ የራሳቸውን አመራር የራሳቸውን መሪ ይምረጡና ሰላም ከሆነ ከአሁን በኋላ ተደራጅተው ታጥቀው አማራ ክልልን አልፎ አዲስ አበባ የመግባት ህልም ካልሆነ ሌላ ቅዠት ካልሆነ የለም። ዙሪያቸው ታጥረዋል። ከጎረቤት ሀገሮች ጋር ሰላም የላቸውም። ከሁሉ ጋር አባልተዋል። ትግራይ ደሴት ላይ ሆና ሲንጋፖር የምትሆንበትን ህልማቸውን ያሳዩን። አሁን እንዲያሳዩን እንፈልጋለን። የአብቹ የፖለቲካ ጥበብ ግን አድንቄው ልሞት ነው። ኳሷን ለነሱ አቀብሎ ተጫዋቾቹን ይዞ ሲወጣ በጣም ነው ያደነቅኩት እኔ። 12 ጎል አስገብቶላቸው ኳሱን ትቶላቸው ወጣ። ካሁን በኋላ የእናንተ ጉዳይ ነው፣ ኳሷን ወደ ራሳችሁ ለጉ። ተጋጣሚ ቡድን ዋንጫውን ይዞ ሄደዋል። እናንተ ስትፈልጉ አሁን ሜዳ ላይ ሩጡና አንዴ ወደዛ አንዴ ወደዚህ ኳሷን ለጓት። ዳኛም የለም ቲፎዞም የለም። ጨዋታ ተጠናቋል። እኔ ከሜዳ ወጥቻለሁ ብሏቸዋል። ተጫዋች ከወጣ በኋላ ሜዳ ውስጥ ሮጠ ማሊያ ለብሰ ጎል እያልክ ራስ ላይ ጎል እያስገባ ብትጨፍር የአብቹ የፖለቲካ ጥበብ፣ ብስለት፣ እውቀት መቼውም የማረሳው። አብሶ የኦሮሞ ህዝብ፣ አንድ የኦሮሞ ህዝብ ችግር ምን መሰላችሁ? አሁን ቁጭ ብዬ ሳይ ኦሮሞ የራሱን ጀግና ሰው ሲጥልበት ይደሰታል። የኦሮሞ ጀግና ግን ጠላቱን ሲጥል ይናደዳል። የኦሮሞ ፖለቲከኛ ከሁሉም ብሔር የራሱን ፖለቲከኛ ላይ ድንጋይ የሚወረውር ያየሁት የኦሮሞ ህዝብ ብቻ ነው። ከሚገርመኝ ተአምር ውስጥ መለስ ዜናዊ 30 ዓመት 40 ዓመት ለትግራይ ህዝብ ዘመድ ሆኖ አያውቅም። አንድም ቀን ሞቶም የትግራይ ህዝቦች እስከ ዛሬ ያደንቁታል መለስ ዜናዊ። የኦሮሞ ህዝብ ግን 30 ዓመት አጥንቱን ሲበላ የነበረውን ጁንታ የቀበረላቸው መሪ ከጁንታው ጋር ቆመው አብቹ ገና አዲስ አበባ ላይ መሬት ላይ ይጎትታሉ ትግሬዎች መጥተው ብለው ኦሮሞ ነኝ ብለው ይህንን ይናገራሉ። ማፈሪያዎች! አብቹን የመጎተት አቅም ካለ ራስህ ጎትት እንጂ ትናንት ተገረፍኩ፣ ሰቀለኝ፣ ገደለኝ ብለህ በኬንያ ፈርጥጠ የወጣው ቦቅባቃ ሁሉ አሁን ጁንታው ነው ከመቀሌ መጥቶ አብቹን አዲስ አበባ መሬት ላይ የሚጎትተው። አዲስ አበባ የቱለማ ኦሮሞ ከቧት የሚጠብቅ ማህበረሰብ ያለበት፣ በቅባቃና ሆዳም የሌለበት ማህበረሰብ የራሱን ጀግና ራሱ ይቀጣዋል እንጂ በጠላት እንደማያስቀጣው ጠንቅቆ የሚያውቅ ህዝብ ነው። ይህንን ልነግራችሁ ፈልጋለሁ። ለራሳችሁ ታግሎ ማሸነፍን የማትችሉ፣ ትናንትም ወያኔ ላይ ተለጥፋችሁ፣ ዛሬም የሞተችዋ ወያኔ ላይ ተለጥፋችሁ አብይ አህመድ ተሸነፈ፣ አሁን አዲስ አበባ መጥቶ አስፋልት ላይ ይጎትቱልናል። እንደ ኦሮሞ ፖለቲከኛ ተልካሻ ሆዳም አይቼ አላቅም። እንዴት ሰው በራሱ ቤተሰብ ላይ ከጠላት ጋር ቆሞ ምን ነው ከትግራይ አትማሩም? ለምን ነው ከሌላ ማህበረሰብ አትማሩም? የትኛው ብሔር ነው የራሱ ወገን ላይ ከጠላት ጋር ቆሞ ሲቀልድ ያያችሁት? እስኪ ምድረ ከርሳም። I know ኦሮሞ በታሪኩ መዓት ጉዲፈቻ ኦሮምኛ ተናጋሪ ሚሊየን አለብን። ዛሬ ኦሮምኛ ተናግራችሁ የጠላትን ሴራ የምትሰሩ መዓት እንዳላችሁ ይገባናል። ነገር ግን እኔ አብይን መታገል ካለብኝ በራሴ መቆሚያ ዛቢያ ላይ ቆሜ እንጂ ከጁንታ ላይ ቆሜ አብይን መግደል ትክክል ነው ጁንታው ብሎ መከላከያውን የአብይን መከላከያ ጁንታው ማሸነፉ ትክክል ነው ብሎ ጮቤ የሚረግጥ ኦሮሞ ዱኩማን 70 ዓመት መታገል ሳይሆን 100 ዓመትን መታገል ለአንተ ትክክል ነው። እንዳንተ አይነቱ የማሸነፍ ስነ ልቦና ስለሌለ ሰው ባሸነፈ ድል የምትደሰት ዱኩማን ነህ ማለት ነው። አብቹ አይቀጡ ቅጣት ቀጥቶ እናንተም ፓንታችሁን አውልቆ በኬንያ እየገረፈ ሲያሰድድ የነበረውን እነሱ ውስጥ አድርጎ በ40 ዓመቱ እናንተ 40 ዓመት ታግላችሁ አንድ የኦሮሞ ለውጥ ያላመጣችሁ የኦሮሞን ጀግና በየጫካ ስትበሉ የኖራችሁ ድኩማኖች እናንተ የታገላችሁትን የዕድሜ ዘመን በዚህ ምድር ላይ የኖረ መሪ አይቀጡ ቅጣት ቀጥቶ የኦሮሞን ጠላት ደደቢት በረሃ ቀብሮ ተመለሰ። ይሄንን በአበባ ነው አድንቀ ልታከብረው የሚገባው እንጂ ኦሮሞ ከሆንክ እንዴት አብይን ከጁንታ ተረፈ ምርት ጋር ቆመ ደስታን ትገልጻለህ? እውነተኛ ኦሮሞ ነኝ ብለህ የምታስብ ከሆነ አብይን ሺህ ጊዜ ጥላው፣ አብይ የፈለገ ጥላው፣ እንዴት ከጁንታ ጋር ቆመ የአብይን ሞት ትመኛለህ? እውነት የጅማን ህዝብ የጅማ ህዝብ እኮ አብይን ያውቀዋል። የጅማን ህዝብ በሻሻን ህዝብ የሚጠላ ኦሮሞ ልጁ እንዲገደልበት ፈልገ ከጅማ ህዝብ ጋር እኖራለሁ አትልም። ምክንያቱም አብይን በእጃቸው ላይ ነው ያሳደጉት። የኦሮሞ ልጅ እንደሆነ ያውቁታል። አንተ ምድረ ወረበላ ወያኔ ትናንት ቂጥን ፓንትን አስገርፋ በኬንና ስታሰድድ down down ወያኔ ብለህ 25 ዓመት እዚህ ስታለቅስ ኖረ። አብቹ እዛ ውስጥ ተወልዶ እዛ ውስጥ አድርጎ በጠረባ ብሏቸው የመጡበት ደደቢት ቀብሮልን ነው የተመለሰው። ይህን ክብር ለጀግና መከላከያ ሰራዊታችን ሰማዕታት። ዛሬ ጨዋታውን አቀብሎላቸዋል። ብልጥ ፖለቲከኛ ነው። ዓለም ተንጫጫ። ትግራይ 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 አሉ። ኢትዮጵያን ማፍረስ የፈለጉ ሁሉ ሰበብ አጡ። በትግራይ ረሃብ ምክንያት አብቹ ላይ ሊያረጉ የነበረውን ጫና ምን አደረገ? ኳሷን ተቀበለና እነሱ ጋር ወርውሮ ራሱን ወደ ዳር አወጣ። በሉ እንግዲህ እኔ ቦታውን ለቅቄያለሁ፣ ጨዋታዬን አጠናቅቄያለሁ። በሉ ትግራይን ስንዴ በስንዴ አድርጉ። በሉ ትግራይን ጥጋብ በጥጋብ አድርጉ። በሉ እንያችሁ አላቸው። ከአሁን በኋላ ምዕራባውያን፣ ከአሁን በኋላ አሜሪካ፣ ከአሁን በኋላ ጁንታው ተረፈ ምርት ማልቀሻ ምንድን ነው? እስኪ ንገሩኝ። ጨዋታ እኮ ነው የቀማቸው። ጨዋታ ነው የቀማቸው እኮ። ብልጥ ፖለቲከኛ የጠላትን ጨዋታ መቀማት መቻል ነው። ርዕስ ማሳጣት ነው። ኡኡታን መቀማት ነው። ከአሁን በኋላ ባካችሁ ትግራይ እንዳትራብ፣ ትግራይ እንዳይገዳደሉ። ትናንት የመከላከያ ሰራዊት ብቻ ሲወጣ መቀሌ ውስጥ ጁንታው 37 ትግራዋይን ገድሏል። 37 ትግራዋያን ተገድለዋል በጁንታው። ገና እርስ በራስ ይበላላሉ። ገና እርስ በራስ ያኔ እኛ ዳር ቆመን አሾይናኔ አሾይናኔ ብለን መጨፈር ነው። አሾይናኔ አሾይናኔ ብለን መጨፈር ነው። አይመለከተንም። ምክንያቱም መከላከያ ሄዶ እዛ የሚሞተው ትግራይ የኛ ህዝብ ነው፣ ለአገሩ ወታደር ይቆማል ብሎ አስቦ እንጂ ከትግራይ የሚያተርፈው የኢትዮጵያ ህዝብ ምንም የለም። ትግራይ ከኢትዮጵያ ህዝብ ታተርፍ ይሆናል እንጂ ኢትዮጵያ ከትግራይ አታተርፍም። ኢትዮጵያ አንድ ነገር ነው የምታተርፈው በየ20 ዓመቷ።
በየ20 ዓመት ልዩነት ውስጥ አንድ ትውልድ ታስበላለች ትግራይ ላይ። ኢትዮጵያ ይህንን ነው የምታደርገው። አንድ ትውልድ 20 20 ዓመት እየጠበቅ ትግራይ ላይ ደም ይፈሳል የኢትዮጵያ ወጣት። ይሄ ነው የትግራይ ዋናው ትርፋችን። ትግራይ ላይ 20 ዓመት ጠብቀን የወጣቶቻችንን ደም ማፍሰስ ነው። የአብቹ የፖለቲካ ጥበብ ግን ኳሷን ለዓለም አቀፉ ማህበረሰብና ለጁንታ አቀብሎ ወጣ። አለቀ። ፖለቲከኛ ብልጠት ነው። ግግም ብሎ ትግራይን ሕፃናት እየገደለ፣ ትግራይ ህዝብ እየጨፈጨፈ ለአራትና ለአምስት ሰው ብሎ ሌላ ችግር ውስጥ መግባት የለበትም። ዳር ወጣ ብለ ሞክረው ትለዋለ። እራሳቸው ምን አለ በሉኝ፣ መዝግቡልኝ። 2 ወር ይቆዩ። እራሳቸው እርስ በራስ ተባልተው የፌዴራል መንግስቱ ጣልቃ ይግባልን ብሎ ካለመኑ መስፍን ምን አለ በሉኝ። ትግራይ ላይ አርፈው መቀመጥ አይችሉም ብቻቸውን። ራሳቸውን ማስተዳደር አይችሉም ብቻቸውን። የፌዴራል መንግስት ህጋዊ የሆነ ምርጫ አድርገው ገዢ ፓርቲ ህግ አክብሮ ከኖሩ ባጀት ይሰጣል ለትግራይ ህዝብ። አይ እኛ አንፈልግም ራሳችንን ችለን እንኖራለን ካለ ዝም ነው የሚለው። ተከዜ ወዲህ ማዶ ላይ መከላከያ ያጥርና ስርዓት ያስከብራል። አይ አዲስ አበባ ድረስ መጥቼ ነው ከእናንተ ላይ በልቼ ነው መኖር የምችለው፣ እናንተን እየዘረፍኩ ነው ትግራዋይ መሆን የምችለው እንጂ ትግራይ ላይ ራሴን ችዬ መኖር አልችልም ካልክ አይቀጡ ቅጣት ትቀጣለህ። ይህንን የኢትዮጵያ ህዝብ በሙሉ ይተባበራል። ለእናንተ ባሪያ የሚሆን ህዝብ የለምና። ስለዚህ የትግራይ እናቶች አሁን ጁንታ በመግባቱ መቀሌ ላይ ሲጨፍሩ አይተናል በቪዲዮ። እሰየው። ጁንታው ከተማዋን ወርቅ በወርቅ ጥጋብ በጥጋብ ሲያደርግ አንድ ወር 2 ወር ውስጥ እንመለከታለን። ይህንን መታዘብ ነው የምናስፈልገው። የአብቹ የፖለቲካ ጨዋታ ግን ዓለም አቀፉ ማህበረሰብ አፍ አዘግቷል። ከአሁን በኋላ ምን ሊሉን ነው? ከአሁን በኋላ ምን ሰበብ ሊያመጡ? ስንዴ ማቀበል ነው የሚፈልጉት አይደለም? ዳይ ከነገ ጀምሮ ወሬ ማብዛት አያስፈልግም። ጦሩ ወጥቷል። ትግራይ ነፃ መሬት ነው። ስንዴ ጫኑ። የፈለጋችሁ ሚሳኤልም ስንዴ ውስጥ አስገቡና ስጧቸው። ትናንት ከታጠቁት ወታደር ትጥቅ በላይ ልታስታጥቋቸው አትችሉም። ያንን ትጥቅ እንኳን ሙሉ አቅማቸውን እንኳን ተጠቅመው ረሚም ሆነዋል። አሁን ትርፍራፊና ስብርባራ ዕቃ ተጠግኖ መኪና ሆኖ ዳገት ይወጣል ብሎ የሚያስብ ሰው ካለ እሱ ጨዋታ የማይችል መኪና አዲስና አሮጌን ለይቶ አለማወቅ ነው። ጥርሳችሁ ሳይወላልቅ ጎማችሁ ሳይላላጥ ሙሉ ሰውነት አዲስ መኪና 0 ማይል ይዛችሁ ተከዜን መሻገር ያቃታችሁ አሁን በወላለቀች ከርካሳ መኪና አዲስ አበባ እንደርሳለን ብሎ የሚቃዥ ትግራዊ ካለ እውነትም እሱ ሞኝ ነው። እውነትም እሱ ሞኝ ነው። እውነትም በጦርነት ነው አብይን አሸንፈን መከላከያውን አሸንፈን መቀሌ የገባ ነው ሲሉ በጣም የሚገርም ነው። ልካችሁንም አታቁም፣ አቅማችሁንም አታቁም። ስትያዙ ጨዋታችሁ፣ ስትጠግቡ ጭፈራችሁ ይገርመኛል። እኔ ስትያዙ ጨዋታችሁ፣ ስትጠግቡ ጭፈራችሁ። ከሳምንት በፊት እየየ ሲል የነበረ ትግራዊ ዲያስፖራ ትናንት ማታ ወደ ከበሮ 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 ማለት ጀመረ። ምርቃናችሁም ራሱ የጫት ምርቃና ነው። የጫት ምርቃና ማታ ቅሞ ፎቅ ሲሰራ ያድርና ከጠዋት ከእንቅልፉ ሲነሳ ፎቁ የለም፣ የለም ፎቁ። ስለዚህ ምርቃናችሁንም አስተካክሉት፣ አስተካክሉት። በዚህ አጋጣሚ የአማራ ልዩ ኃይልና የአማራ ክልል እራሱን እንዳይዘነጋ በመስዋዕትነት ያገኘውን መሬቱን በምንም ተአምር አንድ ኢንች መልሶ መስጠት የለበትም። መዋጋት ካለበት ከኢትዮጵያ መንግስት ጋር መዋጋት አለበት እንጂ የአማራ ክልል። እኔ በዛ ነው የማስብ። ካለ ወልቃይትና ራያ ደግሞ ትግራይ ህይወት አይደለችም። ካለ ሁመራ፣ ወልቃይትና ራያ መኖር እንደማይቻል መለስ ዜናዊ ድሮ ስለሚያውቅ ነው በጉልበት ወደ ትግራይ ከለለው። ትግራዋዊ አገሩኑ ብለህ ብትሸኛቸው ፈልገህ እንኳን አገር መሆን የሚችሉበት እድል የላቸው። እንኳን ዛሬ ትናንት ከኤርትራ ጋር ሰላም በነበሩ ጊዜ አገር መሆን አይችሉም። እንኳን ዛሬ ሳንዱች ሆነው መሀል ላይ በተቀመጡ አጥር ታጥሮ ባሉ የሰማይ አየር እንጂ የምድር border የላቸውም። ትግራይ የሰማይ አየር ብቻ ነው ያላቸው። የምድር border የላቸውም። እባክህ ሽንፈት እመን። ሽንፈትማ እነዚህ ከተመለሱ ነው ሽንፈትማም ነው። እኔ መከላከያ ተሸነፈ ምለው እነዚህ በሕይወት መኖራቸውን ከነገራችሁኝ፣ እነዚህ ያሉ በሕይወት እነዚህ ካሉ ካልሞቱና ድምፃቸውን ከሰማው እውነትም መከላከያ ተሸንፎ ነበረ፣ ሲዋሹን ነው የኖሩት እላለሁ። እነዚህ አዛውንቶች ዱቄት ከሆኑ እኔ ከትግራይ ወጣት ምን ቂም አለኝ? ያሳዝነኛል የትግራይ ወጣት። በእነዚህ አዛውንቶች የተጠመቀ አስተሳሰብ ወደ እሳት ይማግደዋል እንጂ የትግራይ ሕዝብ ምን አረገኝ? ጠላቴ ነው። ዋነኞቹ እኮ እኔ በቃ መቀበር ያለባቸው ሰዎች እነዚህ ነበሩ። በቃ ካሁን በኋላ የትግራይ ሕዝብ ምን አረገኝ? እኔ ካሁን በኋላ የትግራይ ወጣት ምን አረገኝ? ካሁን በኋላ የትግራይ ሴትና እናት ምን አረጉኝ? ዋናው የኢትዮጵያ ሕዝብ አብሶ የኦሮሞ ሕዝብ ጠላቶች፣ ደመጣጮች ላይመለሱ ቀብረዋል ደደቢት በረሃ ውስጥ። ከዚህ በኋላ ምንድን ነው ሽንፈት? እነዚህ ሳይሞቱ እነዚህ ሳይጠፉ መከላከያ ለቆ ቢወጣ ኖሮ አዎ ሽንፈት ነው ላለው። አይቀጡ ቅጣት ተቀጥቶ ጁንታው አሻንጉሊት ሬሳ ሰርቶ ተረፈ ምርቱ እዚህ ፎቶአቸውን አስቀምጣችሁ ስታለቅሱ ጥቁር ለብሳችሁ አይኔ አይቶ አልተደሰትኩም። ወይን እየጠጣው ምኑን ነው የምሸነፈው? ሽንፈት የትኛው ነው? አሁን ወንድሜ የፖለቲካ ጨዋታ ነው። ትገርፍና ትለጠልጥና ከዛ በኋላ no, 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 no፣ ችግር የለም፣ ጥርሱን አወላልቀ እግሩን ሰባብረ እንታረቅ ብለህ በጊዜ ትሄዳለህ። አለቀ። ጨዋታው እንዲህ ነው መሆን ያለበት። ዓለም አቀፉ ማህበረሰብ ይህንን ነው የሚፈልገው። ትሰባብረውና እግሩን፣ አጥንቱን፣ ጥርሱን አወላልቀ አይ ችግር የለም ብለህ የ50 ብር በግ ገዝተህ ትሰጠዋለህ። የ50 ብር በግ ጥርሱን አይመልስም፣ እግሩን ስብርባሪውን አይጠግነውም። የዘላለም አንካሳና ሸራፋ ሆነ ትቀራለህ ማለት ነው። አብይ አህመድ የጁንታውን ጥርስ ሰባብሯል፣ አነካክቷል። ከአሁን በኋላ ሰው ነው ሙሉ ሰው ሆኖ አይኖሩም። ከአሁን በኋላ በግ ሰጥቶ ቢታረቅ አትራፊ ነው አብይ አህመድ። በግ ሰጥቶ ቢታረቅ አትራፊ ነው። በግ ሰርቶ no እሺ sorry ብሎ ቢታረቅ አትራፊ ነው። ከአሁን በኋላ ምንድን ነው የምትደራደሩት? ስዩም መስፍንን መልስልን ነው? ጌታቸው አሰፋን መልስልን ነው? ሴኮ ቱሬ መልሱልን ነው? አቦ ፀሐዬ መልሱልን ነው? መንጀሪኖ መልሱልን ነው? ጻድቃንን መልሱልን ማን ነው? ደብረ ጽዮንን መልሱልን ነው? የሉም። አሁን ካሁን በኋላ sorry, I'm sorry፣ በቃ ሰላም ሁኑ፣ ምረጡ፣ መሪዎቻችሁ ምረጡ፣ ራሳችሁ የሚተዳደር የትግራይ ምርጫ አድርጉ ብሎ ቢፈቅድላችሁ አብይ አሸናፊ እንጂ አይ መስፍን ስዩም መስፍንና ደብረ ጽዮን ካልተመለሰ አዲስ አበባ እንገባለን ብላችሁ ትዋጋላችሁ? አቅሙ አላችሁ? ታስባላችሁ? እሱን እንበቀላለን አዲስ አበባ ገብተን ብላችሁስ ምኞቱና ፉከራ አለ ውስጣችሁ አይደል? አታረጉም፣ አትችሉም። እሱን እሱን እንደማትችሉ አድርጎ ነው የደቆሳችሁ። ላትነሱ ሰባብሮ ነው ያስቀራችሁ። አካለ ስንኩላን አድርጓቸዋል። አካለ ስንኩላን ደግሞ አልጋ ላይ ተኝቶ ምላስ አለው፣ ያወራል። አሁን አልጋ ላይ ላለ አካለ ስንኩላን በምላሱ ቢያወራ ለአብይ አህመድ አይሞቀው አይበርደውም። ለአካለ ስንኩላን እርዳታ ያስፈልገዋል። አዎ፣ ቅድሚያ ነው የሚሰጠው። እንደውም ለአካለ ስንኩላን እዚህ አሜሪካ ውስጥ አካል ጉዳተኞች ቅድሚያ ድጋፍ ያገኛሉ። አሁን ጁንታ ተረፈ ምርት አካለ ስንኩላን ነው። መቀሌ አካለ ስንኩላኖችን ይዛ እርዳታ ያስፈልጋታል። ስንዴ ይህንን አምናለሁ። ስንዴ እንረዳለን ያሉ ነጮች አሁን እየጫኑ ይጉረፉ ለአካለ ስንኩላን። አሴት ስንዴ የሚጭኑ እርዳታ እንሰጣለን ብሎ ሲያቅራሩ የነበረ አሁን ለአካለ ስንኩላን ጭነው ይሂዱ። ይሄንን በደስታ ነው የምንደግፈው። ከአሁን በኋላ አብይ አህመድ ላይ ጣት መቀሰር አይቻልም። ራቡንም ጥሙንም ደስታውንም ጥጋቡንም አካለ ስንኩላን መቀሌ ላይ ራስን ትችላለህ። ሰላማዊ ምርጫ አድርጌ በዲሞክራሲ ከኢትዮጵያ ሕዝብ ጋር እኖራለሁ። ያንተ እድል ነው። እገነጠላለሁ። ከተገዜ ወደ እኔም ፈቅጄልሃለሁ። ደንታ የለኝም። ፈስ ቀለለ ነው የሚባለው አይደለም። ካንሰር በስብሶ ሰውነትን ከሚያበላ እግርን ቆርጠህ ትጥላለህ አማራጭ ስታጣ። እንድትድኑ አክመናቸዋል። እንድትድኑ አስታመምናቸዋል። እንድትድኑ ሶስት ዙር ጦርነት ትግራይ ላይ ተካሂዷል። በደርግ ጊዜ፣ በባድሜ ጊዜ፣ አሁን ለአራተኛ ትግራይ ላይ የኢትዮጵያ ወጣት ደም አይገብርም። መሬቱ የደም መሬት ስለሆነ ካንሰር ነው፣ መቆረጥ አለበት። እንዲቆረጥ ግን እንፈቅዳለን። መዳን የሚችል እግር አይደለም፣ ቆርጦ መጣል ነው የሚያስፈልጉ። የኢትዮጵያ ሕዝብ ደግሞ ሳይራራ ይሄንን ማድረግ አለበት ብዬ ነው የማስበው። ይሄንን ማድረግ አለበት ብዬ ነው የማስበው። ስለዚህ የአብቹ ጥንካሬና ብልጠት ኦሮሞ እንደሱ አይነት 10 ቢኖረው ኖሮ 50 ዓመት ታገልኩ እያሉ ስንት አያሌ ኦሮሞ በትግል ስም አያልቅም ነበር። ትናንት ማሸነፍ እንዴት እንደሆነ ያላወቁ ዛሬ ጁንታው መቀሌ ያዘ ብሎ የሚያለቅሰው የኦሮሞ በቀቀና አጃይባ ያቁዱራ ትላለ። ይሄንን አጫሉ ሁንዴሳ ተነስታ ብታይ ኖሮ ምን እንደምትላቸው በዘፈን ይገባኝ ነበር። ነፍሷን ይማርና አመቷ ነው። ምን እንደምትል አብይን ከቻልክ ታገለው፣ ፖለቲካ ስለሆነ። ግን ከጁንታ ጋር ቆሞ አብይ ተሸነፈ ብሎ የሚደሰት ኦሮሞ አሁን ጁንታ ብትመጣ ለአንተ ስልጣን ትሰጣለች? እንደ ትናንትና አህያ ሆኜ እየተገረፍኩ እኖራለሁ ካልክ እሱ አማራጭ ነው። መቀሌ መሄድ እንጂ ኦሮሚያ መምጣት አይችሉም። ካሁን በኋላ እነሱ መቀሌ መሄድ ትችላላችሁ። መግቢያ border የለም። አየር መንገድ የከፈቱ ቀን በአይሮፕላን ቀጥታ መቀሌ ማረፍ ትችላላችሁ። ይሄን ማድረግ ትችላላችሁ። ህወሓት ለእናንተ ጀጋኑ ከሆነች መቀሌ መሄድ ይቻላል እንጂ ካሁን በኋላ ወደ አዲስ አበባ የመምጣት ኦሮሚያ መሬት ላይ በሰላም የመራመድ እድል የላትም ጁንታ። እንኳን ኦሮሚያ ልታስተዳድር እንኳን የኦሮሞ መሬት ለመዝረፍ። እነ ጻድቃን እኮ ያንን ፎቅ የሰሩት መከላከያ የከፈላቸው ደሞዝ ሳይሆን የቱለማ መሬትን እየቸበቸቡ ሸጠው ነው እኮ የሰሩት። እነሱ የሰሩት ፎቅ ስር ስንት አባወራ ኦሮሞ ተቀብሯል። እነዚህን ነው እንግዲህ ጀጋኑ ትግራዋዊ ለራስ ማሸነፍ ያቃተ እውቀት የሌለ በሰው አሸናፊነት የምትደሰት ዱቁማን አንተ ነህ። ለ50 ዓመት ታገልኩ ብለህ ወሬ ስታወራ የነበረው ማሸነፍ ምን እንደሆነ ሳታቅ ስለ ትግል ታወራለህ። እነሱ ታግሎ okay ትግራይን ነፃ ወጡ። አንተ ጃልመሮ አምቦ ሊደርስ ነው ካላችሁን 2 ዓመት አልሆነው።
የእናንተ ጃልመሮ ለምን እንደ ጁንታው አብይን ከኦሮሚያ አላስለቀቀም? በሰው ደስታ ትፈነጫለህ፣ የራስህ ደስታ ስለማትችል። ከጁንታ ጋር ቆመ ደስታን ትመረቅናለህ። ራስህ ውጤታማ መሆንም ማፈሪያ ናችሁ፣ ማፈሪያዎች። ጃልመሮ ሊመጣ ነው፣ አዲስ አበባ ሊገባ ካላችሁን ሁለተኛ ዓመቱ ሊመጣ ነው። ወደ ኋላ ነው እንደ የምትሄዱት እናንተ? ወደ ኋላ ነው የእናንተ እግር ወደ ኋላ ነው የሚራመደው ወይስ አዲስ አበባ የምትባለዋ አገር ሌላ ቦታ ላይ አቋቁማችኋል እናንተ? እነሱ ታገሉ፣ መቀሌን ተቆጣጠሩ። እናንተ ለምን ኦሮሚያን አልተቆጣጠራችሁ? በእነሱ ደስታ ከምትመረቅኑ የእናንተን ትግል ለምን አትገመግሙ? እውነት ለኦሮሞ ከታገላችሁ፣ እነሱ ታገሉ፣ ጀግና ናቸው እንበላቸው፣ መቀሌን ያዙት። እናንተ ምን ነው ጃልመሮ ብላችሁ ፎቶ ስትለጥፉልን የነበረው ወታደር ቀበሮ እየገደለ ነው እንዴ ሲበላ የሚኖረው? Hello, hello፣ እ ቀበሮ ነው። ፎቶ ብቻ ፎቶ ብቻ እየለጠፋችሁ ከምታሳዩን ምን ነው እንደነሱ አንድ ወረዳ ተቆጣጥራችሁ ማታሳዩን? Hello፣ ልታወሪ ነው? Hello፣ online ነሽ፣ ለማውራት ነው?
አረ ንገርልኝ። እነዚህ ደደቦች ጫካ በጫካ ሲንደባለሉ የፊት ሲሯሯጡ ለኦሮሞ ሕዝብ ተታገልኩ ይላሉ። አንድ አንድ ነገር ሳያደርጉ ትግል ምን እንደሆነ እንኳን የማይገባቸው የኦሮሞን ሕዝብ ሲበሉ የነበሩ።
እኔ እኮ ገረመኝ። ወያኔ መቀሌን ያዘች ብሎ የራሱን ትግል መገምገም አቅቶት በወያኔ መቀሌ መያዝ ኦሮሞ እንዴት ይደሰታል?
በጣም ባለጌዎች፣ ወራዳዎች፣ አሳል በጣም አሳፋሪ ለታሪክ።
እኔ የምለው እናቴ ጃልመሮ ወደ ኋላ ነው እንደሚሄደው ወይስ እኔ የማላውቀው ኦሮሚያ አለች?
እንዴ የዛሬ ስንት ወር last year ምን ፊንፊኔ ገባን አሉ። ብንጠብቅ ብንጠብቅ እስከ
አንቺ እንኳን ባዶ አስፋልት ለጥፈሽ የታሉ መንገድ ጠፍቶባቸው ነው ካልሽና 6 ወር አለፈው አይደል እንዴ?
እንዴ የመጨረሻ እንጂ ኧረ እነዚህ ወራዳዎች በጣም ባለጌ ባለጌዎች ናቸው።
እንዴ እኔ ወያኔ ጀግና ነች ይላሉ። የኦሮሞ ጀግና የለውም ማለት ነው።
የላሽ።
ጀግናውን ለመግደል ይሮጣሉ። ጁንታውን የቀበረውን ጀግና ኦሮሞ። የራሳቸው ጀግና ግን ከበረሃ ወጥቶ አንድ ቀበሌ ኦሮሚያ መያዝ ያቃተው ጁንታው ተዋግቶ መቀሌ ያዘ ብሎ ይፎክራሉ። ስለዚህ ትግሬዎቹ ከኦሮሞ በላይ ጀግና ናቸው ብሎ እኮ ነው የሚያምኑት።
በቃ ያ በጣም
ስለዚህ ለምን ጥገኝነት አይጠይቁም መቀሌ ላይ?
ያ ልክ ነህ። በጣም ምን አይነት ደደቦች ጭንቅላታቸው ጭራሽን እንደው እንደማይሰራ ያወቅኩት በእውነት እልሃለሁ አሁን ነው። ለካ ምንድን ነው የተታገሉት? ማንን ነው ብዬ ሲታገሉ ማንን ነፃ ሊያወጡ ነበረ? እነዚህ ወራዳዎች ናቸው፣ ባለጌዎች።
እኔ ብሆን ይኸውልህ ትግራይ እውነት በመከላከያዋን አሸንፋ መቀሌን ከያዘች እነሱ ማፈር ነበረባቸው። ከትግራይ በፊት ጦር አለን ብሎ ጃልመሮ ስንት ዙር አስመረቀ ብሎ ቪዲዮ ሲያሳዩን የነበረው ኬንያ ላይ ነው እንደሚዋጉት። አንድ የኦሮሚያ ቀበሌ ሳይዙ መቀሌ ተቆጣጠረ፣ አብቹ ጦር ተሸነፈ ብሎ ኦሮሞ ጮቤ ሲረግጥ ምንድን ነው የምትሉት?
ጥሩ ነው። ለምን መሰለህ? ማንነታቸውን more ለኦሮሞ ሕዝብ አስታውቀዋል። More አውቀናቸዋል። ማን ከማን ጋር እንደሚኖር፣ ማን ከማን ጋር እንደሚቆም የሌለ ዘመን ላይ ነው የደረስነው። እነዚህ ግን
እነሱ ምን ያስባሉ መሰለ? ትግራይ ከተገነጠለች እነሱ ይረዱንና እኛን መሳሪያ ይረዱንና ኦሮሚያን እንገነጥላለን ብሎ ገና ህልም፣ ገና ትግራይ ሀገር ሆና ለነሱ የትግል ቦታ ሰጥታ አስታጥቃቸው ኦሮሚያን እንገነጥላለን፣ የትግል መሬት እናገኛለን ብሎ ይመኛሉ። እንደዚህ አይነት ቅዠታሞች።
ወለጋ ጫካ ውስጥ ቁጭ ብለው dream የሚያደርጉት።
እነሱ ቀበሮ እየገደሉ ፎቶ አብሮ ይነሱ እንጂ።
50 ዓመት ሙሉ ጫካ ለጫካ ዝም ብለው ሲሯሯጡ በጣም አሳፋሪዎች ናቸው። እኔ በእውነት እልሃለሁ የመጨረሻ ወራዳዎች።
ሚዳቆ ገሎ ሚዳቆ ይዞ ፎቶ እየተነሱ ወቦ ይኸውና ብሎ ይለጥፉልናል። ከዛ ወቦ ትግል ላይ ነው ያለው፣ ብር አዋጡ ይላሉ። ትግል ከመቀሌ ተማሩ ወንድ ከሆናችሁ። እነሱ አሸነፉ፣ መከላከያን አሸንፎ መቀሌ ያዛችሁ አደለ ብላችሁ የምታንባርቁት። እናንተስ ታዲያ የእናንተ ትግል ምንድን ነው እንዴ? አንድ የኦሮሚያ መሬት መያዝ ያቃተው ጃልመሮ ወደ ኋላ ነው እንደ እግሩ የሚሄደው?
አይ እኮ ግራ ገባኝ። ሌላ እቺ ነገር ሌላ ፊንፊኔ ያለ ወይ ወይንስ ሌላ አይነት GPS እየተጠቀሙ
አይ ጁንታዎች ምን ያው ጁንታዎች ምን እንደሚጽፉ፣ የጁንታው ይሄን ግሪሳ እንዴት እንደሚጫወትበት የኦሮሞ nickname ይዞ I'm happy ትግራይ ነፃ በመውጣቷ እኔ ኦሮሞ ነኝ ተደስቻለሁ ይላሉ። አሁን አንተ ዱኩማን እኔን ታታልላለህ። ሂድ፣ ሂድ ግሪሳ comment ላይ ጻፍ። አንተ ደስተኛ ነህ።
ትግራይ ነፃ የወጣች ተታግላ ነው ወይም አፈር ከድሜ አብልተናቸው እዛው ቀብራ እዚህ መቀበሪያቸው ነው እያሉንን ቀብረናቸው በራሳቸው
ቀብረን አፈር መልሰንባ ይኸውልህ ትግራይ የሚገባ አይወጣም ሲሉ ነበር አይደለም? ገብተን አብኩተን ደደቢት በረሃ ቀብረናቸው ወጣቱን አንጨርስም ብለን ነው ጦራችንን ያስወጣ ነው። ይሄ የብልጥ ፖለቲከኛ ጨዋታ ነው። ጨዋታ ስትገባ ድው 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 ታረግና ከዛ ትጥቅን ይዘህ ወደ ኋላ ትመለሳለህ። እዛ አይተኛም። እናንተ ይህን ማድረግ ያቃታችሁ የ50 ዓመት ፖለቲካ ውጤታችሁ ከዶክተር አብይ ጠላትን እንዴት ማሸነፍ እንደሚቻል ጠይቁ። እስሩ ተጠጉና ተማሩ። ጠላትን እንዴት ጥባጥቤ መጫወት እንደሚቻል።
አይ የፖለቲካ ብስለት የላቸውም። ከቄሶቻቸው ጀምሮ ከምናምናቸው እንዳሉ ደደቦች ናቸው እነሱ። ፖለቲካ ምን እንደሆነ፣ ትግል ምን እንደሆነ አቁም።
እናቴ አብቹ እኮ ይኸውልሽ መቅበር ያለበትን ጠላቶቹን በሙሉ ዱቄት አደረገና ትግራይን ህዝብ መጨረስ ስለማይቻል በሉ አሁን ነጮች ስንዴ መስጠት ትፈልጋላችሁ፣ በሉ ትግራይ በራሳችሁ መተዳደር ነው የምትፈልጉት፣ በሩን ከፈተላችሁ። ከአሁን በኋላ አብይን የሚጠራ ምዕራባውያን አለ? ከአሁን በኋላ እሱ ላይ የሚንጫጫ ነጭ አለ? ከአሁን በኋላ አለቀ። ጨዋታውን ጨረሰ እኮ። ይኸው ስንዴ ስጡ፣ እኔ ምን አረኩኝ? ይኸው እርዱ፣ እኔ ምን አረኩኝ ነው ዳር ቁጭ ብሎ አሁን። ይኸው እርስ በራሳቸው ነው የሚገዳደሉት፣ ጥላችሁ ውጡ አይደለ እንዴ ያላችሁኝ ነው የሚለው። በቃ አለቀ።
እውነቱን ነው። በህይወት እያለ የዘመዶቻችንን ደም መልሶልናል።
በደንብ ነው እንጂ።
ግንባር ግንባራቸውን እያሉ እነሱንም ግንባራቸውን ነው ያለ።
በጣም እንጂ እንዴ ኢሬቻን አልቅሰን ዝም ብለን ነበረ። ጋንኤል ነው የጠራቸው ብሎ ያሾፉብንን ከጋንኤል ጋር ቀላቅሎላቸው መጣ። ይሄ ነው አብቹ።
ኢሬቻ ብቻ ብዙ ዘመዶቼን ነው የጨረሱብን፣ ጨርሶልኛል።
የቱለማ መሬት አዲስ አበባ ዙሪያ የተነጠቀው መሬት እኮ በጁንታው ነው አብዛኛው።
ጀግና ነው።
እዛ ስር እኮ ገበሬ ፎቁ ስር አጥንት አለ። የእነሱ ሁሉ ደም እኮ ነው የመለሰልን።
ያ ለእኛ ደማችንን ተበቅሎልናል። ያ እነዚህ
እናቴ ይኸውልሽ፣ አሁን ስምሽን አልጠራም። ይኸውልሽ አብቹ አሁን ምን አረገ መሰለ? ጎል አገባባቸውና ኳሱን ለነሱ ጥሎ ወጣ። ከዚህ በኋላ ምዕራባውያን ነጮች ኳሱን ከጁንታው ጋር መቀሌ ላይ ጮቱ። አብይ ዳር ቁጭ ብለን እናጨበጭባለን። ተራቡ እንዴ ተራቡ፣ ተገዳደሉ እንዴ ተገዳደሉ። ምን እናድርገው? ውጣ ብላችሁን እኮ ነው የወጣ ነው እኛ።
ምን እናድርግ እንርዳ ብላችሁ አትርዱ ብላችሁን ወጣን። ጨዋታውን መቀየር ይችላል አብቹ። አሁን አሜሪካ ዛሬ መግለጫ ሰጠች። አሜሪካ ዛሬ ምን እንዳለች ልንገርህ። ተደራደሩ ነው ያለው እንጂ መቀሌ ልቀቁ መቼ ያልናለች እኮ አሜሪካ። አያ ብቹ ምን አይነት ጨዋታ እንደሚጫወት፣ ድርድር ያስፈልጋል ነው ያለው እንጂ መቀሌን ጥላችሁ ከወጣችሁ የአሜሪካ ብሔራዊ ጥቅም ዜጎቼ መብት አይጠበቅም ብላ ለቅሶ ጀመረች እኮ አሜሪካ። አብቹ ኳሱን ለነሱ አቀበለ። እንዴ ውጣ አላችሁኝ፣ ጦሩ አልቻለም። ትግራይን ህዝብ መግደል አንችልም። ሴቱም ሕፃኑም አዛውንቱም ወደ ወታደሩ ይተኩሳል። ስለዚህ ወታደር ሲቪል መግደል ስለሌለበት responsibility ውን አልወስድም ብዬ ጦሩን ወደ ኋላ ጎተትኩ። አሁን እናንተ ሂዱና አረጋጓቸው ይላቸዋል። አለቀ በቃ። ጨዋታው እዚህ ጋር ነው የጨረሰው አብቹ።
ጨርሷል። በጣም ነው የተጫወተባቸው። በጣም ነው የተጫወተባቸው። የመጨረሻ።
Okay በይ ሌላ ላስገባ። Hello ገዳ ጀማል፣ hello።
Jirta. Akkami?
Nagaa.
Akkami jiru, maal fakkaata?
Online irra jirta. Jiruu nagaa fattaa. Amma ani online irra jira, waa'ee jiruu kiyyaati moti siyaasa haasaa jira.
Okay, bakka bojjala.
እንዲህ አይነት ድኩማን ነው እንግዲህ ከኦሮሞ የሚወለደው። ኦንላይን እያየኝ ደውሎ jiruun maal fakkaatti እንደምን ነህ ደህና ነህ? አረ ኦንላይን ነው ያለው፣ በኋላ እደውልልሃለሁ። ምን አይነት ድኳምንቶች እንደተፈጠረብን ራሱ እኮ አሁን ከነዚህ ጋር ነው እንግዲህ እኛ 50,000 ኦሮሞ፣ 50 ሚሊዮን ኦሮሞ፣ 40 ሚሊዮን ኦሮሞ፣ 30 ሚሊዮን ኦሮሞ፣ 60 ሚሊዮን ኦሮሞ ተብለን የምንቆጠረው ከነዚህ ጋር ሁሉ ነው። የሚገርመኝ እኮ ነው። አሁን እነ ጨፌ ራሚስ የሚባሉ ትግራይ መቀሌ ያዘች ወያኔ፣ ትናንት እኮ ቂጤን ገርፈውኝ ነው በኬንያ የጠፋሁት ብሎ ሲያለቅስ የነበረ ሰውዬ አሁን ትግራይ ከመቃብር ለምን ተመልሳ አትነሳም ብሎ እሷን ሲደግፍ ሳይ እንዴ እነዚህ ሰዎች እንዴት ነው ቂጥ ተገረፍ ነው የሚለው ነገር ይመርመር አልኩኝ። ፍቅር ይዟቸዋል እንዴ ነገሩ? እኔ እኮ ቂጥ መገረፍ ማለት በዱላ መስሎኝ ነበረ። ነገርየው ሌላ ይሁን እንዴ? እንዴት አንድ የኦሮሞ ሰው በወያኔ ነው ተገርፌ ከሀገር የጠፋው ብሎ 27 ዓመት እዚህ በረዶ ላይ ሲያለቅስ ኖሮ አሁን ጁንታው ለምን ተቀበረ ብሎ እንዴት እንዴ! ለእኔ ይሄ በሽታ ካልሆነ ጤነኝነት አይመስለኝም። የአእምሮ ዘገምተኝነት ካልሆነ አብይን መታገል መብትህ ነው። በፖለቲካ አልተመቸህም መብትህ ነው። ነገር ግን ከአብይ ትናንት የኦሮሞ ሕዝብ ጠላት ጋር ቆመ አብይን ስላሸነፈልህ ደስታ መግለጫ ስትገልጽ ጸረ ኦሮሞ ነህ እንጂ ኦሮሞ ልትሆን አትችልም። አንተ ማን ኦሮሞ አረገ? ምን አባ አንተ ከብት መሰለ እንደ ኦሮሞ? አንተ ማን ኦሮሞ አረገ? ኦሮሞማም ከእናንተ ቤት በቻፓ የሚሰጥ ይመስላል። ዱኩማን አንተም ኦሮሞ ነኝ ብለሃል። እንኳን ሌላ አንተም እንኳን ኦሮሞ ነኝ ብለሃል። ስለዚህ ጥይቴን ጨረስኩ። እኔም ወደ ስድብ ገባው። ጥይቴ ሲያልቅ ነው ወደ ስድብ የምገባውና አፎን በሉኝ። ዞሮ ዞሮ አብችዬ ክበርልኝ። እኔ በአንተ እድሜ ልኬን እስከ ቀራኒዮ ነው የምከተልህ። ለምን ላይመለሱ እነዚህን ስለሸኘህልኝ። በቃ ከዚህ በኋላ ብትሞት እንኳን አይቆጨኝም፣ እንኳን ሌላ አይቀርና በቃ እነዚህን አለቀ። እነዚህን በዚህ መልክ ማየቴ አለቀ። በቃ እኔ ከፍዬ የማልጨርስልህ ውለታ ነው። ይዋቸው ይመለሳሉ። አሁን እነዚህ ይመለሳሉ? አይመለሱም። ስለዚህ አብቹ ለእኔ ትልቅ የው እናቴ፣ እኛ ኦሮሞ እንዳንተ አይነት 10 ቢኖረን 100 ዓመት ታገልን ብለን ታሪክ እናወራ ነበር እንዴ? እንዳንተ አይነቱ 10 ቢኖረን ኦሮሞ ውስጥ 100 ዓመት ታገልን ብለን መንግስቱ ኃይለማርያም ነበረ። ያኔ አልተረዳነውም። እሱም ኦሮሞ ነኝ ብሎ ስላልነገረን አልገባንም እንጂ ያኔ የብሔር ፖለቲካም አልነበረም። ኢትዮጵያዊ ብሎ ብዙዎቹ አልተከተሉትም እንጂ መንጌም እንዳንተ አይነት ነበረ፣ ያውቃቸው ነበረ በልጅነቱ። ወይ እናጥፋቸው ወይ እንጥፋ ብሎ ነበረ። ያኔ እንደ ዛሬው መንግስቱ ኃይለማርያም የቱለማ ኦሮሞ መሆኑን ብናቅ ኖሮ ይቆጨኛል። እግዚአብሔር ያኔ ማን አወቀ? የብሔር ፖለቲካ የለም። እነሱ ናቸው ብሔርተኞች። መንግስቱ ኃይለማርያም ኢትዮጵያዊ ነው። በዘር ደረጃ የሚያስበው ሰው አልነበረም እንጂ መንጌም ገብቷቸዋል። የመንጌንም በቀል ነው የተበቀልክለት አብቹ ናታችሁን። አሁን አሉላዬ ካሜላ ሃዳንዶ በልስንዴና GoFundMe ከፍተ መቀሌ ለተራቡት እናቶ ይላክላቸዋ። ባለፈ 2 ሚሊዮን የለቀምከውን ብር አሁን መቀሌ ጁንታው ገብቷል። ቶሎ ዶላሩን ላከው። ቶሎ ዶላር ላኩ። አሁን እያሰባሰባችሁ አሉላ GoFundMe ክፈቱ፣ ዶላር ላኩ ወደ ኢትዮጵያ። በ black market ግን እንዳትልኩ። በ black market መላክ አትችሉም፣ በባንክ ነው። አሁን ቶሎ በሉና ብር አዋጡ። ያቺ መኪና ስትሰባብሩ የነበረውን ለትግራይ ህዝብ አይደለ የጮኻችሁት? ትግራይ ህዝብ አሁን ስንዴ ያስፈልገዋል። ትግራይ ህዝብ መልሶ ማቋቋም ያስፈልጋል። So